ሰላም ሰላም፣ የተከበራችሁና የተወደዳችሁ የ YouTube channel ቤተሰቦች፣ ሰላም ከዳር እስከ ዳር ሰላማችሁ ይብዛ እያልኩኝ በዛሬው ዕለት የተለያዩ መረጃዎችን ይዤ ወደ እናንተ ቀርቤያለሁኝ። እስከ መረጃዎች ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁኝ። በመጀመሪያም አጫጭር ዜናዎችን በማስቀደም እጀምራለሁኝ አድማጮቼ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኮሮና ቫይረስን አስመልክቶ በትዊተር ገጻቸው ላይ ባስተላለፉት መልእክት ከቻይና የተሰጠ እጅግ በጣም መጥፎ ስጦታ ሲል ገልጸውታል ኮሮና ቫይረስን። በማላዊ 400 የሚጠጉ ሰዎች ከለይቶ ማቆያ ውስጥ ማምለጣቸው ተሰማ። ለአያያዝ ምቹ አይደለም በሚል ቅሬታ ግለሰቦቹ ከለይቶ ማቆያ ስፍራ አምልጠዋል ነው የተባለው። በሀገሪቱ 101 ሰዎች በቫይረሱ ሲጠቁ አራት ሰዎች ህልፈት ሪፖርት መደረጉ የሚዘነጋ አይደለም። በኮሮና ቫይረስ ወረርሽኝ የተነሳ የዓለም ቱሪዝም እንቅስቃሴ 70% ሊቀንስ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። ይህ አይነቱ የቱሪዝም መቀዛቀዝ ከ1950ዎቹ ወዲህ የመጀመሪያው እንደሆነ ተገልጿል። በአውሮፓ የጸረ ወባ መድኃኒት ለኮሮና ቫይረስ ህሙማን መስጠት ቢታገድም ኢንዶኔዥያ ግን መድኃኒቱን መስጠት እንደማታቆም አስታውቃለች። ሁለት የጸረ ወባ መድኃኒቶች ኢንዶኔዥያ ለኮሮና ቫይረስ ህሙማን መስጠቷን አጠናክራ ቀጥላለች። በኮሮና ቫይረስ ወረርሽኝ የተነሳ የደቡብ አፍሪካ አየር መንገድ ከፍተኛ ኪሳራ ውስጥ መግባቱ ተሰማ። አየር መንገዱ ለሰራተኞች የግንቦት ወር ደሞዝ የሚከፍለው እንደሌለው አስታውቋል። በወርሃ ሚያዝያ ብቻ 850 ሺህ ፈረንሳውያን ከስራ ገበታቸው መፈናቀላቸው ተሰማ። በኮሮና ቫይረስ ወረርሽኝ የተነሳ 4.5 ሚሊዮን ፈረንሳውያን ስራ አጥ ሆነዋል ነው የተባለው። በእንግሊዝ ከ15 ሰው አንዱ በኮሮና ቫይረስ ተጠቅቶ እንደነበረ ከአንቲቦዲ አማካኝነት በተደረገ ምርመራ ሲረጋገጥ 7% እንግሊዛውያን በቫይረሱ ተይዘው እንደነበረ ነው ሪፖርት የተደረገው። በሌላ ዜና ጎረቤት ግብጽ ኮሮና ቫይረስ ከተከሰተ ቀን ወዲህ ሪከርድ የተባለ አዲስ case ቁጥር አስመዝግባለች። ባለፉት 24 ሰዓታት ውስጥ 1127 አዲስ በበሽታው የተያዙ ሰዎችን አግኝታለች። 29 ተጨማሪ ሰዎችም ሞተዋል። እስካሁን በአገሪቱ 20793 ሰዎች በቫይረሱ የተያዙ ሲሆን 845ቱ ሲሞቱ 5359 ሰዎች ደግሞ አገግመዋል ተብሏል። በሌላ መረጃ በሶማሊያ አምስት ሰዎች ሕይወት አለፈ። የሶማሊያ ጤና ሚኒስቴር በዕለታዊ መግለጫው አምስት ሰዎች ሕይወት በኮሮና ቫይረስ ምክንያት ማለፉን ሪፖርት አድርጓል። አጠቃላይ የሟቾች ቁጥር፣ ይቅርታ፣ አጠቃላይ የሟቾች ቁጥር 72 ደርሷል ነው የተባለው። ከዚህ በተጨማሪ 97 ሰዎች በኮሮና ቫይረስ ኮቪድ-19 መያዛቸው ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 1828 ደርሰዋል። በሌላ በኩል 45 ሰዎች በተደረገላቸው ሕክምና ከበሽታው ያገገሙ ሲሆን አጠቃላይ ከበሽታው ያገገሙ ሰዎች 310 መድረሱም ተነግሯል። እንደዚሁም በሌላ መረጃ የብፁዕ አቡነ ጎርጎሪዮስ አስክሬን ወደ ኢትዮጵያ ተመለሰ። ማምሻውን ቦሌ አየር ማረፊያ ደርሷል። ከ2 ወራት በፊት በለንደን ከተማ ያረፉት የብሪታንያና የአየርላንድ የአህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ አስክሬን ዛሬ ማምሻውን አዲስ አበባ ገብቷል። ብፁዕነታቸው ካረፉበት መጋቢት 20 ቀን ጀምሮ አስክሬናቸው በዚያ በለንደን አርፎ የቆየ ሲሆን በሀገረ ስብከትና በቅርብ ቤተሰቦቻቸው አማካኝነት ዛሬ አርብ ግንቦት 20 ቀን 2012 ዓ.ም ምሽት አዲስ አበባ እንዲመለስ መደረጉ ታውቋል። የቅዱስ ሲኖዶስ ጽሕፈት ቤትና ጠቅላይ ጽሕፈት ቤት ብፁዓን አባቶች እና የኃላፊዎች በአየር ማረፊያ በመገኘት የብፁዕነታቸው አስክሬን ተቀብለዋል። እርፈታቸው ተከትሎ ቋሚ ሲኖዶስ ባሳለፈው ውሳኔ በዓለም አቀፍ የኮሮና ቫይረስ ወረርሽኝ ከተጣሉት እገዳዎች ሳቢያ ለስርዓተ ቀብሩ ሁኔታዎች እስኪመቻቹ ድረስ የብፁዕነታቸው ስም በጸሎት እየተጠራ እየታሰበው እንዲቆይ፣ አስክሬናቸው ለማቆየት አስፈላጊ ወጪ ሁሉ ሀገረ ስብከቱ በሚያቀርበው መሰረት በጠቅላይ ጽሕፈት ቤቱ እንዲሸፈን ውሳኔ ማሳለፉ ተጠቅሷል። ቀጣይ የሽኝት እና የቀብር ስነ ስርዓቱን በተመለከተ መንበረ ፓትርያርኩ እየተነጋገረበት እንደሆነ ገልጸዋል። ጸሎት ፍትሐት ብፁዕነታቸው የምንኩሳንም ቅስናም በተቀበሉበት በቀዳሽነት ይቅርታ በቀዳሽነት በመገኘትና በመምህርነት ባገለገሉበት በደብረ ጽጌ ገዳም ስርዓተ ቀብራቸው በምናኔ በኖሩበት በደብረ ሊባኖስ ገዳም እንዲሆን ቀደም ሲል ተጠቁሞ ነበረ። በመረጃው ተመልክቷል ነው። እንደዚሁ መረጃውን ያገኘነው ከሀራ ተዋህዶ ላይ ነው።